ሰላም ጤና ይስጥልኝ የሀገሬ ሚዲያ ተከታታዮች፣ እግዚአብሔር ስም ሰላማችሁ ብዝት ብዝት ይበልልኝ። ወንድሞቼ ሰላም ብያለሁ። Like፣ comment፣ subscribe በማድረግ ይመጣላችሁ። እንኳን ደህና መጣችሁ ወደ ሀገሬ ሚዲያ።
ውዶቼ ይህን ይመስላል እንግዲህ ላቀርብ ነው። ዛሬ ምሳችን ይህን ይመስላል። ላቀርብ ነው ማለት ነው።
እናንተ እንዴት ይዛችኋል? እኔ ያለኝ ድምጽ ትንሽ ጉንፋን ይዞኛል። እንግዲህ ለድምጽ ጥራት በጣም ይቅርታ።
እንግዲህ የተከበራችሁ ትረዱኛላችሁ
Like፣ share፣ subscribe፣ comment በማድረግ
ሳይበሉ መጀመሪያ ላቀርብ
እስካሁን ቤተሰብ የሆናችሁ በጣም አመሰግናለሁ። ክብር በሉልኝ። እንግዲህ ዛሬ መኮረኒ ልሰራ ነው ማለት ነው። መኮረኒ ነው የምሰራው ለሰዎቼ ነው። እዚህ ጋር ደግሞ የግል ለራሴ አለኝ ማለት ነው። ጾም ስለሆነ ከእነሱ ጋር አብሬ መብላት አልችልም አሁን እና ውዶቼ አሰራሩን እንግዲህ ሽንኩርት እዚህ ውስጥ አለ። ሽንኩርቱን በደንብ አድርጌ አቁላለዋለሁ ማለት ነው። ዘይት አደርጋለሁ። ከዛ ተከታተሉ፣ አብራችሁን ቆዩ። እንግዲህ ውዶቼ ዘይት አድርጌ ያለሁ ዘይት ያቁላለሁ ነው ሽንኩርቴ። እዚህ ጋር ዶሮ አለኝ የተዘጋጀ የታጠበ ዶሮ ነው ያለኝ። እዚህ ጋር ቲማቲም አለኝ፣ ቃሪያ አለኝ። እንግዲህ ውዶቼ በእነኚህ material ነው የምሰራው ማለት ነው። እዚህ ጋር ማጅን አለኝ፣ እዚህ ጋር ጨው አለኝ። በእነኚህ ነው የምሰራው ማለት ነው። ይህ እንግዲህ እንደምታዩት የተከተፈ ቲማቲም ነው ማለት ነው። ሳቁላላው የበሰለ ቲማቲም ስለሆነ ይጠፋል ማለት ነው። ይሄ ደግሞ بهارات ነው። ይሄ ቅመማ ቅመሞች ናቸው። ይሄ ከሞን ነው። ይሄ አይዲ بهارات ነው። ይሄ ደግሞ ማጁን ነጭ ማጅ ነው። ይሄ ማጅ ነው። ይሄ ደግሞ فلفل أسود ነው። እዚህ ጋር ጨው አለኝ ማለት ነው። በእነኚህ ተጠቅሜ መኮረኒ እሰራለሁ ማለት ነው። ቀይ ሀምራ መኮረኒ ነው የምሰራው። እንግዲህ የአረቦቹን ታውቁታላችሁ። ይሄ ደግሞ ዛታ የበሰለ ነው። ይሄንንም አብረን ነው የምሰራው። ይሄን አቁላልቼ ጨርስና ወደ እኔ እንጀራለን ማለት ነው። ምክንያቱም ጾም ስለሆነ እኔ አልበላም። ኪዳነ ምሕረት ጾም ነውና እንኳን አደረሳችሁ ብያለሁ። ለሀገራችን ለአንድነታችን ጸሎት አድርጉ ማለት ነው ውድ ቤተሰቦቼ። እንግዲህ ሀገራችንን ሰላም አድርጎልን አንድነታችን ተመልሶልን የምንደሰትበትን ቀን ያምጣልን ማለት ነው። ውዶች እንደዚህ እንግዲህ ይህን ይመስላል ዛሬ የምሰራው ማለት ነው። እዚህ ጋር እያቁላላሁ ነው እንደምታዩት ቡኒ እስከሚሆን ድረስ ጠብቃለሁ ማለት ነው። እና ዛሬ ምርጥ መኮረኒ አብረን እንሰራለን። ድምፄ ልክ ያልሆነው ያው ትንሽ ድምፄ ልክ አይደለም፣ ድምፄ ታፍኗል ማለት ነው። አቧራም ስለነበረ ሰሞኑን በዛ እንትን ብሎኝ ነው ማለት ነው። እንግዲህ ይህን ይመስላል ቤተሰቦቼ። እናንተም አብራችሁኝ ስሩ። Like፣ share፣ subscribe ማድረጋችሁን አትርሱ። እስካሁን ቤተሰብ የሆናችሁኝ ቤተሰብ normally ቤተሰብ የሆናችሁኝ አመሰግናለሁ። ስለምታበረታቱኝ ስለምትደግፉኝ አመሰግናለሁ። ሌሎቻችሁ ደግሞ አዲስ የሆናችሁ subscribe በማድረግ እና አስተያየታችሁን comment ላይ በማስቀመጥ ቤተሰብ ይሁኑ እላለሁ። ከትልቅ አክብሮት ጋር ማለት ነው። እንግዲህ ቲማቲሙን ጨምሬያለሁ። ቡኒ እስከሚሆን ጠብቄ ቲማቲሙን ጨምሬያለሁ ማለት ነው። ቲማቲሙን በኋላቴን በሞላ አደርግና በደንብ አድርጌ እጠብሰዋለሁ ማለት ነው። እንደምታዩት አሁን ገና የቲማቲሙ ሲቁላላ በደንብ አድርጌ ሳቁላላ ይጠፋል ማለት ነው።
አብዛኛው እኔ ቲማቲም አልፈጭም፣ ያኔ ከትፌ ነው እንትን የምለው ማለት ነው። አብዛኛው እኔ አልፈጭም፣ ምክንያቱም የተለየ ጣዕም አለው ብዬ አምናለሁ። ሰዎችም እንደዛ ናቸው። ከመፍጨት የበሰለ ቲማቲም ከሆነ አብዛኛው አልፈጨውም። እኔ እንደዚህ አድርጌ ነው ሳቁላላው እንትን ይላል። በደንብ አድርጌ ሳበስለው እንትን ይላል ማለት ነው። እንግዲህ ቀጥዬ ሳልሳ ትንሽ አደርግበታለሁ ማለት ነው። ምክንያቱም ቲማቲም ብቻ በቂ ነው አይደለም። ሳልሳ ትንሽ አደረግኩበት። ከዛ ቀጥዬ بهارات ጨምራለሁ ማለት ነው ሁሉንም። አሁን ሁሉንም በአንድ እናቁላለዋለን ማለት ነው። የጠቆረው بهارات ኡ እንትን ስላልኩ ነው። ትንሽ ቆይቶ ይቀራል ማለት ነው። ይኸው እንግዲህ ውድ ቤተሰቦቼ ቃሪያ ነው ለጣዕሙ እና ሞቅ እንዲያደርጋቸው ብዬ ይኸው እንደዚህ ተቁላልቷል። እና አሁን ቀጥዬ የማስገባው ምን ይመስላችኋል? ዶሮ ነው ማለት ነው። የተዘጋጀ የታጠበ ዶሮ አለኝ፣ እሱን አስገባለሁ። ከዛ እንደዚህ ትንሽ ያሸውና ያው የአረቦችን እንዴት እንደሚፈልጉ ታውቃላችሁ። ዶሮ ለእናንተ ነገራችሁ ትንሽ ውሃ ጠብ እያደረኩኝ ያሸዋለሁ ማለት ነው። ዶሮ ወጥ ነው ወይ የምትሰሪው እንዳትሉ። ሲቁላላ በነገራችን ላይ ቲማቲሙም ሳልሳውም ይቀላል በደንብ ሲቁላላ ቀይ ነው የሚፈልጉት እና ትንሽ ሞቅ እንዲላቸው ስለሚፈልጉ ሁለት ቃሪያ አስገብቼበታለሁ ማለት ነው። አሁን እንደዚህ አድርጌ አቁላላና ውሃ ጨምሬ ያው እንግዲህ እነሱ እንደኛ አይደለም የሚፈልጉት። የኛ ሀበሻ መኮረኒ ለብቻ ይቀቀላል። ከዛ በኋላ ነው እንትን የምንለው ማለት ነው። መኮረኒ ለብቻው ቀቅለን ነው እንትን የምንሰራው ማለት ነው፣ እኛ ሀበሾች ማለት ነው። እነሱ ግን እንደዚህ አድርገው እና ደግሞ አብዛኛው አንዳንድ ቤት አሁን ለምሳሌ እኔ ቤት ድርቅ ያለ ምጥጥ ያለ ሲሆን አይፈልጉም። ትንሽ ውሃ ሲኖረው ይፈልጋሉ። እኛ ግን ለብቻው ነው፣ ስጎን ለብቻው ሰርተን ነው እንትን የምንለው። እነሱ ደግሞ እንደዛ አይደለም normally። ስለዚህ የእነሱንም የእኛንም አብረን ነው የምንሰራው ዛሬ ማለት ነው። ይህ አሁን የእነሱ ነው፣ ለእነሱ እንግዲህ ነው ማለት ነው። እንግዲህ ውሃዬን ጨምሬያለሁኝ። እንግዲህ ሲፈላ ምን አደርጋለሁ ማለት ነው። ሲፈላ የማደርገው ሲፈላ ውሃዬን ጨምር መኮረኒ እጨምራለሁ ማለት ነው። ይሄን ጨምርና ከዛ ዘጋዋለሁኝ። ያው እንደምታውቁት በደቅጣ ነው የምሰራው እኔ፣ በሚቆለፈው ድስት ነው የምሰራው። ከዛ ያው ትንሽ ደቂቃ ብቻ ነው ወስደው ማለት ነው። ዛሬ ይሄን ይመስላል ምሳቸው ማለት ነው። ሰውዬ ስለሌለ ዛሬ ምሳ ይሄን ነው የምንፈልገው ብለውኝ እስከ ዛሬ ካብሳ ነበር የምሰራው እና ዛሬ ይሄን ነው የምንፈልገው አሉኝ። ስለዚህ ይሄን ነው የምሰራው ማለት ነው። ዛሬ እንግዲህ ካልመጡብኝ እስከ መጨረሻ አሳያችኋለሁ። በቃ አሁን እናስገባው ነው ማለት ነው። ጨምረውና ቆልፋለሁ ማለት ነው። ልክ ሲፈላልኝ ቆልፋለሁ። እንግዲህ የእነሱ ምግብ ነው የምሰራው፣ እንደሚፈልጉት አድርጌ ነው የምሰራው። ይሄን ይመስላል ማለት ነው የእነሱ ዛሬ። እንግዲህ ቤተሰቦቼ ይኸውላችሁ የኔ ደግሞ ይሄን ይመስላል። ባበሽኛ ነው ይሄ ደግሞ። ይሄኛው እንግዲህ ለብቻው ቁሌት ይባላና ነው እንደ ሀገራችን ነው የምሰራው ማለት ነው። ይሄኛው በርበሬ ባይኖረኝም በሳልሳ በቃሪያ አድርጌ አብረን እንሰራለን ማለት ነው። የኔንም እንግዲህ አብረን እንበላለን ከኔ ጋር ማለት ነው። የሰዎቹንም ባላሳያችሁ የኔን አሳያችኋለሁ ማለት ነው ውዶች። እንግዲህ ይኸውላችሁ የኔ እየበሰለ ነው። ይሄ ጋር ሽንኩርት አለኝ። እዚህ ጋር ቲማቲም፣ ቃሪያ፣ ቲማቲምና ቃሪያ ወደ በርበሬ እንዲቆጥርልኝ አድርጌ ቲማቲምና ቃሪያ አድርጌ እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ቀይ ሽንኩርት አለኝ። እዚህ ጋር ሳልሳ አለኝ እንዲያቀላልኝ ማለት ነው እንጂ ይሄ በጣም ሙሉ ነው ቃሪያ ማለት ነው። በጣም አብዝቼበታለሁ ቃሪያውን ይሄ ላይ ማለት ነው። ከቃሪያ ጋር ነው የፈጨሁት። ይሄ እዚህ ጋር ያለው ነጭ ሽንኩርት ነው። ይሄ ቲማቲምና ቃሪያ ፈጭቼ ከትፌ ማድረግበታለሁ። ይሄ መኮረኒ ነው ማለት ነው።
በነገራችን ላይ የአንቺን ለምን ተፈጨ ካላችሁኝ የቃሪያው እንደ በርበሬ እንዲቆጥርልኝ ነው የፈጨሁት አብሬ ማለት ነው። ምክንያቱም ያው እዚህ በርበሬ የለኝም፣ የገጠር ነው የምሰራው። እዚህ ጋር እና እዚህ ጋር ያለውን እንደዛ አድርጌ ነው እንግዲህ የምሰራው ማለት ነው። እኔ እንደ አጋጣሚ የሚያመጣልኝ ሰው ከሌለ የለኝም በርበሬ ማለት ነው፣ ገጠር ስለሆነ ያለሁት። አሁን እንግዲህ እዚህ ጋር ሽንኩርቲቱን እንደዚህ እያደረጉ አቁላላለሁ በደንብ አድርጌ ማለት ነው። እንግዲህ አብረን እንበላ ይሆናል። ስጎው በዛ መኮረኒ ትንሽ እንዳትሉ ታዲያ ችግር አለው። እንጀራም ስላለኝ በእንጀራ ይበላል ትላላችሁ። ይህን ይመስላል እንግዲህ እና በኋላት ይህን ይመስላል። እቺ ቀይዋ ምንድን ነው ካላችሁ እዚህ ጋር የሆነ ላሳያችሁ። ይሄን ነው ግን አያቃጥልም። ዝም ብሎ color ነው እንጂ አያቃጥልም። እና እንደዚህ ነው እላችኋለሁ። እንግዲህ ሽንኩርት እየበሰለች ነው። ውሃ ወታለች ብስል እያለች ብስል እያለች ነው። በደንብ ሽንኩርቷ ብስል ማለት አለባት ማለት ነው። የእነሱ ሳላቸው እነሱ ያው ቡኒ ሲሆን ነው የሚፈልጉት። ሰዎቻችን ይለያያሉ። በነገራችን ላይ እንደዚህ አድርጋችሁ ስሉ እንደነሱ እንደሚፈልጉ ነው የምሰራው። የራሴን ግን እንደምፈልገው አድርጌ ነው የምሰራው ማለት ነው። ምክንያቱም ራሴን የምመገበው። እንዲህ እንግዲህ ይቅርታ ውዶቼ፣ በጣም ይቅርታ። ሰዎች ብቅ ሲሉብኝ ጊዜ ዝም ብዬ ሰራው ማለት ነው። የሀበሻ ይችን ትመስላለች እንግዲህ ትላላችሁ። እንግዲህ ይህን ይመስላል። ሽንኩርቱን ቅመማ ቅመሙን በጣም ነው የሚያቃጥለው ነው ለመናገር ቃሪያውን አብሬ ስለፈጨሁት ይሄ ፍሬ ፍሬ የቃሪያው ነው አብሬ ስለፈጨሁት በጣም ያቃጥላል። አሁን ወደ መብሰል እየተጠጋ ነው። መኮረኒያችንም እንደዛው እንደምታዩት ተዘጋጅታለች ነው። እዚህ ገጭተው እንዴት እንዴት እንደምናረጋት ታያላችሁ ማለት ነው። እንግዲህ ይህን ይመስላል የኔ ምግብ ዛሬ። የኛው ይኸው ገና እዚህ ጋር ነው ልከፍተው ነው ማለት ነው። የእነሱ ለማሳየት ግን ከተመቸኝ እና ውድ ጿሚ እህቶቼ እንደዚህ አድርጋችሁ ብትሰሩና ብትመገቡ በጣም አሪፍ ነው ብዬ አስባለሁ። የእነሱን ስትሰሩ ጎን ለጎን አድርጋችሁ ስሩ። የእውነቴን ነው የምላችሁ። ምክንያቱም ከውሃ መጠጣት አለብን። ምግብ ካልበላን ነገኛው እንወድቃለን ማለት ነው። እኛ ከወደቅን ደግሞ እነሱ አውጥተው ይጥሉናል ማለት ነው። ስለዚህ ራሳችንን መጠበቃችንን አንርሳ ማለት ነው። ቤተሰቦች እንግዲህ ይህን ይመስላል ማለት ነው። ሰዎች የተነስተውብኛል እንትን ልለው ነው ማለት ነው ውዶቼ ይህን ይመስላል እንግዲህ ላቀርብ ነው። ዛሬ ምሳችን ይሄን ይመስላል። ላቀርብ ነው ማለት ነው። ያበሻዋ ደግሞ ይቸትላችሁ ይሄ ነው ሲሆን እንግዲህ ውድ የተከበራችሁ ትረዱኛላችሁ ብዬ አስባለሁኝ። ይሄን ይመስላል። ሳይበሉ የመጀመሪያ ላቀርብ ትላላችሁ። ውድ ቤተሰቦቼ እንግዲህ ይሄን ይመስላል ማለት ነው። የእነሱንም ያው እንዳያችሁት ነው። የእኛ እንግዲህ እንደዚህ ይደረግና ይደበላለቃል። እንግዲህ ያኑ ብሉ ማለት ነው ውዶቼ። እንግዲህ ኑ እንብላ ማለት ነው ውዶቼ። ይሄን ይመስላል የኔ ምግብ ዛሬ ይሄን ይመስላል። ኑ ብሉ። የእውነት በጣም አሪፍ ነው፣ ይጣፍጣል። ኑ ብሉልኝ። የእነሱም እንዳያችሁት wow ወጥቷል። እንግዲህ እየበሉ ነው ማለት ነው። እኔም በለብቼ እየበላሁ ነው። ይሄን ይመስላል እኔ እነሱ ደግሞ ያው እንዳሳየኋችሁ ነው። በፍጥነት ነበረ አቅርቢ ሲሉኝ ድንገት አቅርቢ ሲሉኝ ነው እና ኑ እንብላ እላችኋለሁኝ። እንግዲህ እኔ ወደ ምግቡ ይሄን ነው እንግዲህ like፣ subscribe፣ share፣ comment ማድረጋችሁን አትርሱ ውድ ቤተሰቦቼ። እንዲሁም ቤተሰብ ያልሆናችሁ notification ምልክቷን በማጥቆር ሁሌ መለቃቸው እንዲደርሰው ቤተሰብ የሆኑ ከትልቅ አክብሮት ጋር አመሰግናለሁ። መልካም ቆይታ። Bye bye። እንዲሁም ለፍልሰታ እንኳን አደረሳችሁ ብያለሁ።